ቀጥታ ወደ ዱዓ ስንገባ ልናሟላቸው የሚገቡ ነገሮች ምንድን ናቸው? አዳቦች አሉ። በዱዓ ውስጥ መሟላት ያለባቸው ግዴታ የሆኑ ነገሮች አሉ። ዱዓ ስናደርግ ምን ምን ነገሮች ማድረግ አለብን? የተወሰኑትን ነው ኢንሻአላህ የምጠቁማችሁ። ዱዓ ይሄን ያህል ተወዳጅ ከሆነ፣ ዱዓ ማድረግ ዒባዳ ሆኖ ከተገኘ አዳቦቹ ምን ምንድን ናቸው? አንደኛ አልኢኽላሱ ሊላሂ ተዓላ፣ ኢኽላስ ሊኖረን ይገባል። ማንኛውንም በምንሰራው ስራ በዱዓም ሆነ በማንኛውም ነገር ለአላህ ብቻ ተብሎ የሚደረግ መሆን አለበት። የዱዓ ሰዎች ተብለን ሰዎች ዘንድ እንድንወደስ፣ ሰዎች ዘንድ ስማችን ከፍ እንዲል ሪያ ሊገባብን አይገባም። በዱዓችን ላይ ሙኽሊሶች መሆን አለብን። ጉዳያችን ወይም ሐጃችን ከአላህ ጋር እንጂ ከሰዎች ጋር ስላልሆነ በዱዓችን ውስጥ እዩልኝ ስሙልኝ መግባት የለበትም። ኢኽላስ ሊኖረን ይገባል። ይሄ አንደኛው መስፈርት ነው። ያለ ኢኽላስ ምንም ስራ ተቀባይነት የለውምና ማለት ነው። እናም አንደኛ በዱዓ ሙኽሊሶች መሆን አለብን። እንዲሁም ደግሞ የምንለምነው ራሱ አላህንም ጭምር መሆን አለበት ነው። በሌላኛው ትርጉሙ ከአላህ ውጭ ያለን አካል የምንማጸን ከሆነ ሽርክ ላይ ገብተናል፣ ትልቁ ሽርክ። ከአላህ ጋር ደግሞ አጋርተን ሌላን ከለመንን ዱዓችን ተቀባይነት አያገኝም፣ እኛም ከእስልምና አጥር እንወጣለን። የሚለመነው አላህ ነው። ይህንንም የምናደርገው እሱ ስላዘዘን ለሱ ብቻ ብለን ነው። ትልቁም ትንሹም ሽርክ ባልተቀላቀለ መልኩ በኢኽላስ ሊደረግ ይገባል ማለት ነው። ይሄ አንደኛው የዱዓ አዳብ ነው፣ ሊሟላ የሚገባ መስፈርት ነው። ሁለተኛው ደግሞ استفتاح الدعاء بالحمد والثناء على الله تعالى፣ ቀጥታ ወደ ሐጃችን ገብተን ያ ረቢ ይሄን ስጠን፣ ይሄን አሳካልን፣ ከነዚህ ከነዚህ ነገሮች ደግሞ ጠብቀን ከማለታችን በፊት በሱ ስም መጀመር፣ አላህን በማመስገን፣ አላህን በማወደስ፣ በነቢያችን ዓለይሂ ሰላቱ ወሰላም ላይ ደግሞ ሰላዋትን በማውረድ ዱዓ መጀመር አለብን። ይሄም ዱዓችን ይበልጥ ተቀባይነት እንዲኖረው ያግዛል። ገና እጃችንን አንስተን ያ አላህ ብለን ከመጠየቃችን በፊት ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ በማለት አላህን አመስግነን በእሳቸው ላይ ሰላዋት አውርደን ቀጥታ ወደ ዱዓችን እንሄዳለን። አላህን በማመስገን ማለት ነው። ሌሎችም አሉ አላህ የሚወደስባቸውና የሚመሰገንባቸው። የእኛን ዱዓ ሰሚ ጌታ አላህ ከሆነ አላሁመ ያ ሰሚዐ ዱዓ፣ የባሮችህን ዱዓ የምትሰማ ጌታ ሆይ፣ ያ ሙጂበ ዳዕወተ ልሙጠሪን፣ የተቸገሩ ሰዎችን ችግር ዱዓቸውን በመስማት ችግራቸውን የምትገልጽ ጌታ ሆይ፣ ያ ራሕማን ዱንያ ወልአኺራ፣ በዱንያም በአኼራም ለባሮችህ እዝነትህን የምትገልጽ አራሕማን የሆንኩ አምላክ ሆይ እየተባለ አላህን በማወደስ ልንጀምር ይገባል ማለት ነው። ዱዓችንን ስንከፍተው በዚህ መልክ መሆን አለበት። ወዲያው ተነስቶ ያ ረቢ ስጠን ይሁን አሁን የሚል አይነት ነገር አይሰራም ነው። ሶስተኛ ደግሞ አልየቂኑ ቢልኢጃባ፣ አላህ ዘንድ ተቀባይነት እንደሚኖረው እርግጠኛ መሆን አለብን። አላህ የባሮቹን ዱዓ እንደሚሰማ እርግጠኛ ልንሆን ይገባናል። እስቲ አላህ ከሰማኝ ብለን ልንጠራጠር አይገባንም። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ኡድዑ ላህ ወአንቱም ሙቂኑነ ቢልኢጃባ፣ አላህ ዱዓችሁን እንደሚሰማችሁ እንደሚቀበላችሁ እርግጠኛ ሁናችሁ ለምኑት ነው ያሉት። የቂን ያስፈልጋል። እስቲ ጌታዬ ከሰማኝ በማለት በጥርጣሬ ወይም በመዋለል የሚመላለስ ዱዓን አይደለም አምላካችን የሚፈልገው። ስለዚህም በዱዓችን ላይ የቂን ሊኖረን ይገባል። አላህ ምንም የሚከለክለው ጌታ አይደለም። የፈለገውን እንደፈለገው ማድረግ ይችላል። ስለዚህም እርግጠኛ ልንሆን ይገባናል። ሌላው ደግሞ አራተኛ አልኢልሓሁ ፊ ዱዓኢ ወዐደም ልእስትዕጃል፣ ዱዓ ላይ ችክ ማለት፣ አለመቻኮል። ሰኞና ማክሰኞ ብቻ ዱዓ አድርጎ ከዛ በኋላ ለምን መልስ አልተሰጠኝም ተብሎ መቻኮል የለብንም። አላህን ለመንኩት ለመንኩት ይኸው አልተቀበለኝም አይባልም። አላህ ችክታን ይወዳል። ሁሌም በዘውታሪነት ዱዓ ልናደርግ ይገባናል። ምላሹን እስክናገኝ በዱንያም ሆነ በአኼራ አቅማችን በቻለው መጠን ሁልጊዜም የዱዓ ሰው መሆን አለብን። አላህን ሁሌም የሚማጸኑትን ነው የሚወደው። በዱዓ ላይ ችክታ ያስፈልጋል ማለት ነው። አንላቀቅም አይነት ባህሪ ማለት ነው እንጂ ዱዓ ላደርግ ብሎ አንድ ቀን ነይቶ አላህ የወፈቀው ቀን ሰኞ ያደርግና ከዛ እሁድ እስኪመጣ ድረስ ከዱዓ ተዘናግቶ ምላሽ እየጠበቅኩ ነው አይደለም ማለት ያለበት። አላህ በደንብ መለመንን የሚወድ ጌታ ነውና ማለት ነው። ሌላው ደግሞ እዚሁ ላይ የምናሟላው አራተኛ መስፈርት ሁዱሩል ቀልቢ ወዚህን፣ ልቦናችን እንደዚሁም ህሊናችን በዱዓው ስፍራ ላይ መገኘት አለበት። ምላሳችን ፕሮግራም ያደረጋቸውን ዱዓዎች ብቻ አይደለም ልናደርግ የሚገባው። መጠየቅ የምንፈልገውን ነገር ሁሉ ልባችንም አጠገቡ ሆኖ እየተሳሰብን መለመን አለብን። አንዳንድ ዱዓዎች አሉ ምላሳችን ላይ programmed ሆነዋል። ፈልገናቸው የምናደርጋቸው ሳይሆን ልክ እንደ ፋቲሃና እንደ ኢና አጠይና አንዴ ስለተመዘገበ ውስጣችን ያንኑ ዱዓ ነው የሚያደርገው። መልእክቱን እያስተነተንን ምን እየጠየቅን እንደሆነ አይገባንም። ቀልባችን ሌላ ዓለም ነው። ብቻ እጃችን አንስተን ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار برحمتك يا أرحم الراحمين እንላለን። አሁን ይሄ ዱዓ ሁሉንም የሚጠቀልል ዱዓ ነው። ግን ይሄን ቃል ስንጠቀም ምንድን ነበር የፈለግነው በዚህ ሰዓት? ይሄንን ዱዓ ስንል አላህ በዱንያ መልካም ነገር እንዲሰጠን የከጀልነው ነገር አለ? በአኼራ መልካም ነገር እንዲሰጠን ከጅለን ነው? ከምንፈራው ከጀሃነም እሳትስ እንዲጠብቀን አስበን ነው ወይስ አንዴ ምላሳችን ላይ ስለተመዘገበ ነው? መሆን ያለበት ልቦናችን በቦታው መገኘት አለበት። አላህን መጠየቅ የምንፈልገውን ነገር ቀጥታ ነው መጠየቅ ያለብን። አንተ እንዴት ሚስት እየፈለክ እያስጨነቀህ በዚህ ሰዓት ማለት ነው ربنا آتنا في الدنيا حسنة ትላለህ። እውነት በዚህ ሐሰና ከሚባሉት ውስጥ አንዱ መልካም ሚስት መሆኗን ልብህ አስቦ ነው ያደረገው ወይስ ምንድን ነው? ያ ካልሆነ የምንፈልገውን ነገር ነጥለን አውጥተን ቀልባችንን ሰብሰብ አድርገን ከአንደበታችን ጋር ተገናኝቶ መለመን አለብን። አረብኛ ሸርጥ አይደለም። በአረብኛ መለመን ቋንቋዎችን ሁሉ የፈጠረ ጌታ አላህ ነውና ሁሉንም ቋንቋ የሚሰማ ነው። አይደለም ተናግረን ሳንናገር የልባችንን የሚያውቅ ነው። አንደበታቸው የታሰረ ስንት ዲዳዎች አሉ። አላህ ግን የልባቸውን የሚያውቅ ማለት ነው። ስለዚህ በግል ቋንቋችን በምንፈልገው መልኩ ሀጃችንን ቀልባችንን ሰብሰብ አድርገን መለመን አለብን። በአሁን ሰዓት ምንድነው ያስጨነቀን? ዓለም ላይ ያሉ የወንድሞቻችንና የእህቶቻችን ደም መፍሰስ፣ ንብረታቸው ያለ አግባብ መወረስ ከሆነ ቀጥታ ከጉዳዩ ጋር የተገናኘ ዱዓ ማድረግ አለብን። ያ ረቢ ብለን ነገሩን ነው የምናነሳው። ትርጓሜው ምን እንደሆነ የማናውቀው የማንፈልገው የሆነ ከሀጃችን ጋር ያልተገናኘ ከሆነ ዱዓ አይደለም። ዱዓ ይባል ዘንድ ግዴታ ምንድነው መሆን ያለበት? የምንፈልገውን ነገር ቀልባችንን ሰብስበን መጠየቅ፣ ሐላል እስከሆነ ድረስ ማለት ነው የሚጠየቀው። በገዛ ቋንቋው ሰውየው የሚፈልገውን ነገር ቀጥታ መለመን አለበት። ሌላው ደግሞ አሁንም እዚህ ላይ የሚሟላው አደሙ ዱዓኢ ዐለል አህሊ ወልማሊ ወልወለዲ ወነፍስ፣ በንብረት በቤተሰብ በልጆችና በራስ ላይ ዱዓ አለማድረግ በመጥፎ ማለት ነው። ይሄ ማለት በእርግማን ማለት ነው። ሰው በቤተሰቡ ወይም በልጆቹ በንብረቱና በራሱ ላይ ሊለምን አይገባም። ለራሱ ለቤተሰቡ ሊለምንላቸው እንጂ ሊለምንባቸው አይገባም ማለት ነው። በስተመጨረሻም አላህን ከምንለምነው የዱዓ አይነት ጋራ በተገናኘ መልኩ ስሞቹን መርጠን በነዛ ስሞች አላህን መጠየቅ አለብን። በደላችንን እንዲሰማልን ከፈለግን አላሁመ ያ ሰሚዐ ዱዓ፣ አንተ የባሮችህን ጸሎት የምትሰማ ጌታ ሆይ ብለን አሰሚዕ በሚለው መለኮታዊ ስሙ ልንጠራው ይገባል ማለት ነው ጌታችንን። ኃይልን ከፈለግን እንዲረዳን ያ ዐዚዝ፣ ያ ቀዊይ፣ ያ መቲን፣ ያ ጀባር እያልን የእሱን ታላቅነት ኃያልነት በሚገልጹ መለኮታዊ ስሞች አላህን እንለምን እና እነዚህ ነገሮችን አዳቦችን ማሟላታችን በራሱ ለዱዓችን አስተዋጽኦ አለው ማለት ነው። ሌላው ደግሞ ለዱዓ ደግሞ ይበልጥ ተወዳጅ የሆኑ ጊዜያቶች፣ ለዱዓ ተወዳጅ የሆኑ ወቅቶችን መምረጥ። 24 ሰዓት የዱዓ በር ክፍት ነው። ማንም የአላህ ባሪያ በየትኛውም ሰዓት በየትኛውም ቦታ ሆኖ አላህን ቢለምን አላህ ሰሚ የሆነ ጌታ ነው። ነገር ግን ከሰዓታቶች መካከል በላጭ የተደረጉ ሰዓቶች አሉ።
በእነዚህ ሰዓቶች መሃል ደግሞ መጠቀም ይገባናል ነው። አንደኛው በሌሊት ጨለማ ውስጥ የመጨረሻው አንድ ሶስተኛው ሊነጋ ሲል አንድ ሶስተኛ ሲቀር ጌታችን አምላካችን አላህ ወደ ምድራዊ ሰማይ ይወርዳል በተባለው መሰረት በሌሊቱ ክፍል ተነስቶ ዱዓ ማድረግ ማለት ነው። ይህንን በተመለከተም አቢ ኡማማ ረዲየላሁ ዐንሁ ምን ይላል? ቂለ ሊረሱሊላሂ ሰለላሁ ዐለይሂ ወሰለም፣ ነቢያችን ዐለይሂ ሰላቱ ወሰላም ተጠየቁ። አዩ ዱዓኢ አስማዕ፣ ከዱዓዎች መካከል የበለጠ ተሰሚነት ያለው የትኛው ነው ተብለው ሲጠየቁ ቃለ፣ እሳቸው ምን አሉ? ጀውፊ ለይል አልአኺር፣ የመጨረሻው የሌሊቱ ጨለማው ሰዓት ላይ አሉ። በሌሊቱ ክፍል ውስጥ በመጨረሻው አንድ ሶስተኛው ላይ የሚደረግ ነው። ሁለተኛ ወዱቡር ሰላዋት ልመክቱባ፣ ግዴታ ከተደረጉ ሰላቶች መጨረሻ ላይ አሉ። በተለይ ከማሰላመታችን በፊት አንድ ሰው የግዴታ ሰላቶችን ሰግዶ ከጨረሰ በኋላ ሳያሰላምት ተሸሁድ ላይ አተሕያቱ ቁጭ ብሎ ቀርቶ መጨረሻ ላይ ማለት ነው በነቢያችን ዓለይሂ ሰላቱ ወሰላም ላይ ሰላዋትን ካወረደ በኋላ የሚፈልገውን ዱዓ ያድርግ። ከፈለገ ከአራቱ ነገሮች ለመጠበቅ اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال፣ ሌላም ነገሮችን እንደዚሁ በመለመን በተለይ ከማሰላመቱ በፊት እነዚህን ዱዓ ያድርግ ነው። አንደኛው ትርጉሙ ይሄ ነው። ከግዴታ ሰላቶች በኋላ ሲባል ካሰላመተን በኋላ ሳይሆን ከማሰላመታችን በፊት ተሸሁድ ላይ ቁጭ ብለን ቀርተን እንደጨረስን ሰላዋት አውርደን እንዳጠናቀቅን ሳናሰላምት የምናደርገው ዱዓ ተብሎ ስለተነገረ ማለት ነው። ወላሁ አዕለም። ሁለተኛው ደግሞ ሌላው አልወቅቱ በይነ አልአዛኒ ወልኢቃማ፣ በአዛንና በኢቃም መካከል ያለው ጊዜ፣ በአዛንና በኢቃም መካከል ባለው ጊዜ ዱዓ መጠቀም አለብን። ይህንንም በተመለከተ አነስ ብን ማሊክ ረዲየላሁ ዐንሁ ባስተላለፈው ሐዲስ ረሱላችን ዓለይሂ ሰላቱ ወሰላም ምን ይላሉ? ላ ዩረዱ ዱዓኡ በይነ አልአዛኒ ወልኢቃማ፣ በአዛንና በኢቃማ መካከል የተደረገ ዱዓ በፍጹም አይመለስም አሉ። በፍጹም ተመላሽ አይሆንም። ረዋሁ አቡ ዳውድ ወትርሚዚ፣ አቡ ዳውድና ትርሚዚ የዘገቡት ነው። ስለዚህም በአዛንና በኢቃም መሃል ዱዓን አደራ። ሶስተኛ ዒንደ ስጁድ፣ ስጁድ ላይ እያለ፣ በስጁድ ላይ እያለ ይህም ነቢያችን ዓለይሂ ሰላቱ ወሰላም ኢማሙ ሙስሊም በዘገበው ሐዲስ የነገሩን ነው። أقرب ما يكون العبد من ربه وهو ساجد፣ አንድ የአላህ ባሪያ ለጌታው ይበልጥ ቅርብ የሚሆነው ስጁድ ላይ እያለ ነው። ስለዚህም فأكثروا من الدعاء አሉ፣ ዱዓን አብዙ ስጁድ ላይ እያለን። አረብኛ የማይችል ሰው ሸኽ ሳሊሕ አልሙንጂድ الإسلام سؤال وجواب በሚለው የፈተዋ ሳይታቸው ላይ እንደገለጹት እስኪማር ድረስ በገዛ ቋንቋው ዱዓ ማድረግ ይችላል ብለዋል። በሐዲስ ላይ የመጡ ዱዓዎችን በአረብኛም ዱዓ ማድረግን እስኪማር ድረስ እየተማረ ማለት ነው፣ ጥረት እያደረገ ያንን እስኪያውቅ ድረስ በግል ቋንቋውም አላህን መለመን ይችላል፣ እዛው ሰላት ውስጥ ሱጁድ ላይ ሆኖ እያለ ማለት ነው። ስለዚህ በሱጁድ ላይ ማድረግ ተወዳጅ ነው። አራተኛ ደግሞ ساعة من يوم الجمعة፣ በጁሙዓ ውስጥ ያለች አንድ የሆነች ሰዓት አለች። ያቺን ሰዓት መጠቀም የአላህ መልእክተኛ በዛ ውስጥ አንድ ሰዓት አለች። ማንኛውም አንድ ሙስሊም አላህ እችን ሰዓት አይወፍቀውም፣ በዛች በወፈቀው ሰዓት ከዱንያም ሆነ ከአኼራ ኒዕማዎች ጠይቆት ያንን የሰጠው ቢሆን እንጂ ብለዋል። ግን ሰዓቲቷ እቺ ነች ተብላ በግልጽ አልተነገረችም። ዑለማዎችም የተለያየ ሐሳብ ሰጥተዋል። አብዛኛዎቹ የሄዱበት ወይም ደግሞ በላጭ ነው የተባለው ከዓስር በኋላ ፀሐይ እስኪገባ ያለው ነው። ከዓስር በኋላ መግሪብ አዛን እስኪል ወይም ፀሐይ እስክትጠልቅ አካባቢ ባለው ወቅት ነው። ወላሁ አዕለም። ይሄም ይበልጥ ተሰሚነት ያለው ነው እና አጠቃላይ ለማጠቃለል ያክል ዱዓ ላይ ልንበረታ ይገባናል። በተለይ በአሁን ሰዓት ነፍስያችንም ብቻ ሳይሆን ወንድም እህቶቻችንም ዱዓ ያስፈልጋቸዋል። እኛ ራሳችንን እንኳ ዘንግተናል በዱዓ ላይ። በዱዓ ሁሌም ልናስታውስ ይገባል ጌታችንን። ችግር ሲመጣብን ብቻ አይደለም፣ ስንታመም ብቻ አይደለም፣ ኑሮ አልሳካ ሲለን ብቻ አይደለም እጃችንን ማንሳት ያለብን። በደህና ወቅት በድሎትም ሰዓት ጌታችንን ልንለምነው ይገባል። ተዓረፍ ዐለላሂ ፊ ረኻ፣ ነቢያችን ሰለላሁ ዐለይሂ ወሰለም እንዳስተማሩን በድሎትና በምቾት ጊዜ ከአላህ ጋር ተዋወቅ፣ يعرفك في الشدة፣ በችግርና በመከራ ጊዜ ደግሞ እሱ ያውቅሃል፣ ይደርስልሃል ብለዋል። ይሄ ስለሆነ ሁሌም መሆን ያለበት ምንድነው? ከጌታችን ጋር ስንተዋወቅ በድሎትም ጊዜ ሊሆን ይገባል። በችግር ሰዓት ብቻ አይደለም። ዛሬ ደግሞ ችግሩ የነፍስ ወከፍ ብቻ ሳይሆን ዓለም አቀፍ ሆኗል። ወንድሞቻችን እህቶቻችን በዓለም ላይ ሙስሊም በመሆናቸው ምክንያት ስቃይ እየበዛባቸው፣ ደማቸው ያለ አግባብ እየፈሰሰ፣ ንብረታቸው እየተወረሰ፣ በአላህ መሬት ላይ እየኖሩ ነገር ግን እንደ ወንጀለኛ ተቆጥረው የሚኖሩበት ሰዓት ነው። ስለዚህም ሁላችንም ቢያንስ የምንችለው እንኳ ዱዓ ከሆነ፣ ሌላው ነገር አቅም ከሌለን በዱዓ በኩል ላይ ምንም ዱዓ የሚጠይቀው መስዋዕትነት የለምና ልንበረታ ይገባል። ሁላችንም ይህንን በላ አላህ በራህመቱ እንዲያነሳልን በዱዓ ላይ ልንጎብዝ ከነፍስያዬ ጀምሮ ሁላችሁንም ለማስታወስ ያክል ነው። አላህ የተግባር ሰው ይበለን። ሁሌም በቀን ጊዜ ማለት ነው፣ በቀናት ውስጥ ደጋግመን አላህን የምንለምን የምንማጸን መልካም ባሪያው ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።